ክቡራትና ክቡራን፣ የመጀመሪያው 45 ደቂቃ የጨዋታ እንቅስቃሴን የምንመለከትበት ሰዓት ላይ ደርሰናል። ኢትዮ ኤሌክትሪክ ለገዳዲን 3-0 እየመራ ይገኛል። ኢትዮ ኤሌክትሪክ እጅግ ድንቅ የነበረበት የመጀመሪያው 45 ደቂቃ መነጋገሪያ ጉዳዮች ምን ምን ናቸው? የጨዋታው ሂደት ላይ የነበሩ አጋጣሚዎች እናያለን። ዮኒ።
ያ የዘንድሮ የቤትኪንግ የኢትዮጵያ ፕሪሚየር ሊግ ምርጥ የመጀመሪያ 45 performance ብዬዋለሁ ፋሲል። ኢትዮ ኤሌክትሪክ ገና ከጅማሮ ድንቅ ነበሩ። አጫጭር ኳሶች ነበር የሚጫወቱት። ጎል ያስቆጠሩበት መንገድ ግን ባልተገመተ ሁኔታ ነው። Long ball ተስፋዬ የሄኖክ አየለ ሩጫ ተመልክቶ ጊዜውን የጠበቀ ኳስ ሰጠው። ሄኖክ በውጭ እግሩ ድንቅ ጎል ነው ያስቆጠረው። ተመልከት፣ የለገጣፎ ተከላካዮች በፍጹም አንዳቸውም የጸጋና የሄኖክ ሩጫ መቆጣጠር ዝግጁ አልነበሩም። ሄኖክን በሚገባ ተጠቅሞ ነው ጎል ያስቆጠረው። Angle ኡ አስቸጋሪ ነው። በውጭ እግሩ ሸርፎ ነው ጎል ያስቆጠረው። ይህ ደግሞ ምን ያህል ሳጥን አካባቢ poacher እንደሆነ፣ የሚገባ ጎል አነፍናፊ እንደሆነ በሚገባ የሚያሳይ ይመስለኛል። አስደናቂ pass፣ long ball፣ አስደናቂ ጎል ተስፋዬ በቀለና ሄኖክ አየለ ድንቅ ጎል።
ሌላ አጋጣሚ።
ዛሬ ጸጋ ደርቤ ሌላ ሌላ ታምር እያሳየ ነው። በጣም አስደናቂ ነው። Dribble ኦቹ መቆጣጠር አልቻሉም። በተለይ መዝገቡ ቶላ ይህን ተጫዋች መቆጣጠር በፍጹም አልቻለም። Foul ሰርቶ ካልሆነ በስተቀር ሊቆጣጠሩ አልቻለም። ቢኒያም ትክክለኛ ጥሪ ነው። ይህ ኳስ ፔናልቲ ነክቶታል። ቀኝ እግሩን ተመልከት፣ ጠልፎታል። ትክክለኛ ውሳኔ ነው የሰጡት። ይህን ኳስ ግን ሄኖክ በእጥፍ advantage ኡን አሳደገው የሚል እምነት ነበር። ነገር ግን ደካማ ፍጹም ቅጣት ምት ነው። በሄኖክ ስታንዳርድ ጎል ማስቆጠር ነበረበት። ነገር ግን ስኬታማ አልነበረም። ለገጣፎች ይህ ኳስ አልተቆጠረም። በጨዋታ ውስጥ እንደገና እንዲቀጥሉ እንዲያርሙ እድል ሰጥቷቸዋል። ግን ሌላ ጥይት፣ ምን አይነት ጎል ነው ፋሲል?
አብነት ደምሴ እጅግ ካልተጠበቀ ሁኔታ ድንቅ አጨራረስ፣ ድንቅ ጎል።
አስደናቂ እኮ። በምድር ላይ የትኛውን ግብ ጠባቂ ፋሲል እዚህ ጎል ላይ ቢቆም ይህ ኳስ ለመያዝ ያስቸግራል። በጣም powerful ምት ነው። ተከላካዮቹ ገና በትክክል organize እንኳን አላረጉም። በጣም ፈጣን ኳስ ነው። በጣም በጣም ድንቅ ጎል ነው ዛሬ የኢትዮ ኤሌክትሪክ performance ኡም ይገርማል። ጎሉን ማስቆጠር ብቻ ሳይሆን የኢትዮ ኤሌክትሪክ የኳስ ቁጥጥር፣ የኢትዮ ኤሌክትሪክ engine room ነው ይሄ አብነት አስደናቂ ጎል ነው ያስመለከተን።
ካርሎስ ዳምጠው ወደ ማጥቃት እንቅስቃሴ የሄደበት አጋጣሚ።
ብሩክ የተሻለ በግራ መስመር ላይ ጥሩ ኳስ ለማሻማት ሞክሯል ካርሎስ ዳምጠውን ለማግኘት፣ ነገር ግን ፓሱ accurate አይደለም። Frustrate አድርጓል። ተመልከት፣ በጣም ተነጥሏል። በዛኛው side ያለ የቡድን ጓደኛው 9 ቁጥሩ ሄኖክ አየለ የሚያገኘውን service እዚህኛው angle ላይ ሆኖ ነው የሚያየው። ያንን እሱ ሊያገኝ አልቻለም እና ከጨዋታ ውጭ ይሆናል። አንድ እድል እሱም በትክክል እሱን ያገኘ ኳስ አልነበረም። አማካይ ክፍሉ ኳስ ለመቆጣጠር ተቸግሯል። አጥቂው የሚያገናኝ ተጫዋች የለም። ተፈራ በሌለበት አማኑኤል አርቦ ይህን ማድረግ አልቻለም።
ምን ያህል ተሾመ ድንቅ volley።
ምን ያህል ያለፈው ታሪካዊ ዝነኛ ድንቅ ዘመኑን ወደኋላ ሄዶ የሚያስታውስ performance ነው ፋሲል። አጠቃላይ ለኤሌክትሪክ በተለይ አማካይ ክፍል ብልጫ የምን ያህል ተሾመ አስተዋጽኦ ድንቅ ነው። የመጀመሪያውን ኳስ አስጣሉ፣ ሁለተኛውን ኳስ ግን ማንም ለመከላከል ዝግጁ አልነበረም። ምን ያህል በአስገራሚ ሁኔታ ወደ ጎልነት ቀይሮታል። ድንቅ የመጀመሪያ 45 ደቂቃ፣ ሶስት ጎል፣ አንድ ፔናልቲ አባክነው ያን ያህል የጎል ላይ የተጋጣሚ እድል ሳይሰጡ ሙሉ ጨዋታውን ተቆጣጥረው አዝናንተውን ተዝናንተው ነው እረፍት የወጡት ፋሲል።
ቁጥሮች ምን ይናገራሉ? 9ና 2 የማጥቃት እንቅስቃሴ ኢትዮ ኤሌክትሪክን ይገልጸዋል።
Total domination፣ ሙሉ በሙሉ ኢትዮ ኤሌክትሪክ በሁሉም ረገድ ብልጫ እንዳለው ነው የሚያሳየው። ኢላማውን በጠበቀ ባልጠበቀ፣ በኳስ ቁጥጥር፣ በየትኛው መመዘኛ ኢትዮ ኤሌክትሪክ ሙሉ በሙሉ ለገጣፎ dominate አድርጓል ፋሲል።
አዎ፣ እስካሁን ባለው የጨዋታ ሂደት 69% የኳስ ቁጥጥሩ የኢትዮ ኤሌክትሪኮች ሆኖ ተጠናቋል። 45% የጨዋታው እንቅስቃሴ መሀል ሜዳ ላይ የተሽከረከረ ነበር። ከዘጠኝ የግብ ሙከራ ሰባቱ ኢላማውን የጠበቀ ሆኗል።
የኢትዮ ኤሌክትሪክ አማካይ ክፍል ምን ያህል ከአማካይ ክፍል ብልጫ እንዳለው ተመልከት። እንደዚሁ ከቀኝ መስመር፣ ከግራ፣ በሁሉም የሜዳ ክፍል ነው የሚያጠቃው ኢትዮ ኤሌክትሪክ። ለገጣፎ ለገዳዲ አልፎ አልፎ በቀኝ መስመር ብሩክ ወይም ደግሞ በዛኛው side እንደዚሁ የኪሩቤል የሚገኝበት መንገድ በዛ መስመር የተወሰነ ሩጫ አለ። ከዛ ውጭ ግን በጣም በጣም ተቸግረዋል። እንደምታየው የግራ መስመር flank ኡ ዜሮ ነው። አማካይ ክፍል ላይ penetrate የሚያደርጉ pass ኦች ይሞክራሉ፣ ግን እሱም ዝግ ነው። አጠቃላይ ብልጫ ተወስዶባቸዋል። በጣም በጣም ፈጣን ለውጥ ይፈልጋል። አራት ጎል በመጨረሻው ጨዋታ አስተናግዷል ፋሲል። አሁን ደግሞ ሌላ ሶስት ጎል አስተናግዷል። ይሄ ሽንፈት ወደ disaster ሊቀየር ይችላል፣ ወደ አሰቃቂ ሽንፈትነት።
ይህንን ችግር አሰልጣኝ ጥላሁን ተሾመ በምን መልኩ ሊያስተካክሉት ይችላሉ?
እኔ ወንደሰን ግብ ጠባቂው ተከላካይ ክፍል በደንብ የሚመራ ይመስለኛል። ጥሩ የራስ መተማመን አለው። ከሁሉ በላይ ግን ተፈራ አንለይ እዚህ ቡድን ውስጥ መግባት ይኖርበታል። አንተነህ ናደው በጣም የተሻለ ልምድ ያለው የአማካይ ተጫዋች ነው፣ የአብቃል ፈረጃን ጨምሮ፣ እና በፍጥነት በተለይ አማካይ ክፍሉ ላይ መሻሻል አለባቸው። በጣም aggressive መሆን አለባቸው። ምን ያህል ተሾመን ሌሎቹን የያዘ team aggressive ከሆንክ መሀል ላይ ይበልጥ አስቸጋሪ ማድረግ ትችላለህ፣ ግን ፈቅደውላቸዋል። ስለዚህ አማካይ ክፍል ላይ ይበልጥ ወደ ጨዋታው ለመመለስ ያንን እዛ ቦታ ላይ ትልቅ ለውጥ የሚያስፈልግ ይመስለኛል፣ መከላከሉ ማጥቃቱን ለማገዝ።
ሁለተኛው 45 ደቂቃ ላይ ቡድኖቹ ምን አይነት የጨዋታ አቀራረብ